ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። ዛሬ ደግሞ እንግዲህ አንድ ቤት ውስጥ ወይዘሮ ሀምሳለ ቤት ነው የምገኘው። ወይዘሮ ሀምሳለ እንግዲህ አራት ልጆች ይዘው በዚህ ቤት ውስጥ ነው የሚኖሩት። መንገድ ላይ ያለ በላስቲክ የተሰራ ቤት ነውና ይህም ቤት እንግዲህ ቀበሌ ፈቅዶላቸው ይሄኛው አሁን የምታዩትን ቤት ማደሪያቸው በማድረግ ይችን ቦታ ደግሞ ማብሰያና ለአንዳንድ ንግድ ስራዎችም እጣን ነው ለጊዜው የሚሸጡት የነበረው። አሁን እሱንም ገንዘብ በማጣት ምክንያት እጣኑንም አቁመውታል። በሚያሳዝን ሁኔታ ላይ ከሚገኙ ሰዎች እዚህ እንግዲህ መሀል ፒያሳ አራዳ ጊዮርጊስ የሚገኝበት ወረዳ 5 ውስጥ ነው የሚኖሩት። መንገድ ላይ እንግዲህ ይሄ ቦታ ለሱቅ ለንግድ ተብሎ የተፈቀደ ነው፣ ግን ማደሪያ ስለሌላቸው ያው ጎን ለጎን ይሄን የምታዩትን ቤት ደግሞ ፈቅደውላቸው ነው እዚሁ ግንብ ላይ ተደግፎ የተሰራ የላስቲክ ቤት ነው። ወደፊት ክረምት መጪ ነው። በደንብ ካልተስተካከለ ዝናብም የማስገባት ሁኔታ አለው። በዚህ ሁኔታ ውስጥ እንግዲህ አራት ልጆች ይዘው ወይዘሮ ሀምሳለ ይኖራሉ። እስቲ ወይዘሮ ሀምሳለ እንደምን አሉ? እስቲ ያለውን ችግር ያስረዱኝ።
እግዚአብሔር ይስጥልኝ። እኔ በእርግጥ ያው የዚህ ቦታ ላይ ቦታ ብቻ አይደለም ችግር፣ አራት ልጆች የሙት ልጆች ይዤ ነው የምኖረው። ተመላሽ እያመጣሁኝ ነው ይኸው የምንበላው ማለት ነው። ምንም ነገር ድጋፍ፣ ሌላ ድጋፍ የለኝም። የሚያግዘኝም ሰው የለም። እኔም ተመላሽ እያመጣሁ ነው የምንበላው። ሌላ ከምግብ ቤት ከሆቴል ቤት እያመጣሁኝ ነው የምንበላው።
ከምግብ ቤት?
ምንም ነገር የሚረዳኝ ሰው የለም።
ምን ያህል ጊዜ ይኖረዋል እዚህ ቦታ ላይ?
እዚህ በቃ ትልቁ ልጅ 19 አመቱ ነው። በ94 ጀምሬ ነው እዚህ ጋር የተቀመጥኩት።
ከ94 ጀምሮ እዚች ቤት ነው የሚኖሩት?
እዚች ቤት ነው።
እስቲ ምን ይሰሩ ነበር?
ምንም ይችን እጣን ነገር ዝም ብዬ ሀይላንድ አምጥቼ ሀይላንድ እየሸጥኩኝ ያችን እጣን አመጣ ነበር። ያችንም ታጆዳፍ ሳረጋት ማንጫ መንቀሳቀሻ አጣሁኝና ተውኩት። በቃ አሁን ይኸው መልሼ ወደ ልመና ገባሁ። ለዛ ነው ያሬድ እሱንም እያስቸገርኩኝ እየተመላለስኩኝ ትንሽ ድጋፍ እዚች ጋር የሆነች ነገር ይዤ ቁጭ ብል እሰራለሁ ብዬ።
መንገድ ዳር ናት፣ አስፓልት ዳር ናት።
ቦታው ይመቻል።
ምን መስራት ይችላሉ እዚህ ጋር? እስቲ
እዚህ ጋር አሁን እጣን እንደዚህ ደግሞ ቡና ምናምን ስለሚሸጡ ጀበናዎች ምናምን አንጥቼ ቁጭ ባረግ ይሄዳል። ያ ጀበናዎቹ፣ ማጨሻዎቹ፣ እጣኑን አንጥቼ ቁጭ የተለያየ ባረግ እንትን እላለሁ እንጂ አስባለሁ።
እንግዲህ አሁን እኛ ጋር ለድጋፍ ተመዝግበው እየተጠባበቁ ባሉበት ሰዓት ነው መጥተው በተደጋጋሚ ገልጸውልኛል። ችግር እየባሰብኝ ነው ድረስልኝ የሚል መልእክት ስላስተላለፉ ነው ዛሬ እንግዲህ አሁን ከቢሮ መጥቼ ከእርሱ ጋር ቆይታ እያደረግኩ ያለሁት። እስቲ አሁን ያሉበት ሁኔታ ምን ይመስላል?
እኔ አሁን በጣም በጣም መሮኛል በእውነት። አሁን ራሱ በጣም እርቦኛል። በጣም እኔ ይቅርና ልጆቼ እርቧቸዋል። በጣም አደገኛ ችግር ላይ ያለሁት አሁን ነው። በቃ አሁን ሀይላንድም አሁን ዙሬ እንዳለቅም እንኳን ብር ከ50 ኪሎ ገባ። አንድ ብር ከ50 ዙሬ ያንን ሁሉ ደክሜ ብር ከ50 1 ኪሎ ብር ከ50 አምጥቼ ምን አደርገዋለሁ ብዬ እሱንም ትውት አደረኩ። በጣም ተቸግሬያለሁ። በጣም ብሶብኛል። ለዕለት እንኳን እንደው ለዕለት እንኳን የምሰጣቸው አጥቻለሁ። በእውነት ነው የምልህ። ይሄንን አሁንም ነገ ምራትም ምሳም ስላቸው አንበላም ይሉኛል። ይሰለቻቸዋል። እነዚህ ልጆች እንዲሁ ነው ያሉት አሁን ራሱ ማለት ነው። መረራቸው፣ አስጠላቸው፣ ሰለቻቸው። ይሄ ነው።
እስቲ እንግዲህ አጠገቦት አንዷ ልጇ ትገኛለች እና ስምሽ ማን ልበል?
ዘነበች።
ዘነበች፣ ስንት አመትሽ ነው?
10።
ትምህርት ቤት ትማሪያለሽ?
አዎ።
ስንተኛ ክፍል ነሽ?
2።
ሁለተኛ ክፍል። ትምህርት እንዴት ነው? ጥሩ ነው? በደንብ እየተማርሽ ነው? እስቲ አሁን እማማ እንግዲህ የቤታችሁን ችግር እየነገሩኝ ነበረ። ምን የምትዩ ነገር ይኖራል? እሺ፣ እንግዲህ ያው እሷ ተማሪም ስለሆነች ነው። እንግዲህ ቪዲዮ የምትመለከቱት የወይዘሮ አምሳለ ቤት እንደነገርኳችሁ ይህን ይመስላል። ይሄ ማለት የመንገድ ዳር ላይ ያለ ግንብ ተደግፎ የተሰራ ነው። በላስቲክ ነው የተሰራው። ስለዚህ ይህን ቪዲዮ የምትመለከቱ በሀገር ውስጥም በመላው ዓለም የምትገኙ የብርሃን ልጆች ቤተሰቦች ተባባሪዎቻችን የወይዘሮ ሀምሳለን ችግር ደግሞ እንድንቀርፍ በዋናነት አሁን ስራ ነው የሚያስፈልጋቸው። ስራ ልስራ እኔ ልለምን አላሉም። ስራ የሚያስጀምረኝ ነው የምፈልገው እና በፊት የነበረኝን ወረት በሙሉ ጨርሸዋለሁ። አሁን መስራት እየቻልኩ አይደለም፣ ባዶ ቤት ውስጥ ነው ያለሁትና ለስራ ማስጀመሪያ የሚሆን የተወሰነ ገንዘብ ድጋፍ ታደርጉልኝ ሰርቼ መቀየር እችላለሁ የሚል ነው። እንግዲህ በቀጣይ ደግሞ አቅም ያላችሁ ደግሞ ይሄን ቤታቸውን በደንብ ማስተካከል፣ ላስቲክ ነው ያለውና ይሄን ላስቲክ ቤት አስተካክለን በተሻለ መልኩ አንደኛ ከጥቃት በሚከላከል መልኩ፣ ሁለተኛ መጪው ክረምት ነውና በዝናብም እንዳይጎዱ ለተለያዩ ከዝናብ ጋር ተያያዥነት ባላቸው ጉዳቶች እንዳይደርሱባቸው ይህ መልእክት አስተላልፋለሁ። እንግዲህ ወይዘሮ አምሳለ አራት ልጆች ይዘው በዚህ ቤት ውስጥ ነው እየኖሩ ያሉትና እንግዲህ አዲስ አበባ ውስጥ ሆነው ለዛው መሀል ፒያሳ ላይ በዚህ አይነት ሁኔታ የሚኖርም ሰው እንዳለ እንድታውቁ ፈልጋለሁ። እንግዲህ ወይዘሮ አምሳለ ይህን ቪዲዮ ብዙ ሰዎች ይመለከታሉና የመጨረሻ የሚያስተላልፉት መልእክት ካለ?
እኔ ያው አንተንም አስቸገርኩ፣ እግዚአብሔር ይስጥልኝ ነው የምለው። በእውነት ይሄንንም ይሄም ገንዘብም ባይሆንም ይሄንን እዚህ ድረስ መጥተህ ይሄንን እንኳን እንዳደረክልኝ እንዴት ተነሳው ተችግር እንዲወጣው ተራብ እንዲወጣው እቆጥረዋለሁኝ። እግዚአብሔር ይስጥልኝ፣ እነሱንም እግዚአብሔር ይስጥልኝ ነው የምለው የሚረዱኝ አካሎች። እና ያሬድዬ በቃ እንደው በተቻለ አቅም እንደው ብትደርስልን ድረሱልን ነው የምለው። በቃ ሌላ ምንም የለኝም በእውነት።